ኢትዮጵያ በቀጣዮቹ 30 ዓመታት ከ20 ታላላቅና የዓለም ጠንካራ የኢኮኖሚ ባለቤቶች ተርታ ለመሰለፍ፣ በ10 ዓመታት ከአምስት የአፍሪካ ባለጠንካራ ኢኮኖሚ ባለቤቶች አንዷ ለመሆንና በተመሳሳይ ዓመታትም አነስተኛና መካከለኛ ኢኮኖሚ ካላቸው ሀገራት ተቀዳሚውን ስፍራ ለመያዝ ራዕይ ሰንቃለች። ይህን ራዕይ እውን ለማድረግ ያልተጠናቀቁ ስራዎችን በብቃት ማጠናቀቅና አዳዲስ ፍላጎቶችን ለማስተናገድ የሚያስችል የተለየና ሰው ተኮር አካሄድ፣ የተቀናጀ አሰራር እንዲሁም ተቋማዊ አደረጃጀትን መከተል ይጠይቃል። አንድ ሀገር በብልጽግና ጎዳና እንድትራመድ ምቹ መደላድል ከሚፈጥሩላት አይነተኛ መንገዶች ውስጥ የስራ ዕድል ፈጠራ ተጠቃሽ ነው። በተለይ ሰፊውን የህብረተሰብ ክፍል በሚይዙት ወጣቶችና ሴቶች ዙሪያ የሚከናወን የስራ ዕድል ፈጠራ የበለጸገች ሀገርን ለመፍጠር የሚኖረው አስተዋጽኦ የጎላ ነው። ለዚህ ያግዛል የተባለው የፌዴራል የስራና ክህሎት ሚኒስቴር ጥላ በተሰኘ ፕሮጀክት ያስጀመረውና ለ3 ዓመታት የሚዘልቀው ፕሮጀክት ከ42,000 በላይ ለሚሆኑ ዜጎች የስራ ዕድል የሚፈጥር ሲሆን ለፕሮጀክቱ ትግበራ 7.2 ሚሊዮን ዶላር ወጪ ተመድቦለታል። የስራና ክህሎት ሚኒስቴር የስራ ዕድል ፈጠራን፣ የክህሎት ልማትንና የሰራተኞች የስራ ላይ ደህንነትን በአዲስ እሳቤ ለመምራት እንደ አዲስ የተቋቋመ ሚኒስቴር መስሪያ ቤት ነው። በማስተር ካርድ ፋውንዴሽን ድጋፍ የሚደረግለትና አዲስ አበባን ጨምሮ በኦሮሚያ፣ በአማራ፣ በሲዳማና በአፋር ክልሎች በሞዴልነት ተግባራዊ እየሆነ የሚገኘው ጥላ ፕሮጀክት በዋናነት መደበኛው ኢኮኖሚ ያላካተታቸውንና ዝቅተኛ የህብረተሰብ ክፍሎች ተብለው የሚታወቁትን ተጠቃሚ ማድረግን ታሳቢ ያደረገ ፕሮጀክት ነው። በፕሮጀክቱ ከሚደገፉት መካከልም የማይከፈላቸው የገጠር ሴቶች፣ የሀገር ውስጥ ተፈናቃዮች፣ የጎዳና ላይ ነዋሪዎችና አካል ጉዳተኞች ይገኙበታል።
በአካታችነት የተዘነጉትን የህብረተሰብ ክፍሎች የሚያካትት፣ በገንዘብ አቅርቦቱ በቀለለና በተቀናጀ መልኩ የሚያቀርብ፣ ምንም አይነት ማስያዣ የማይጠይቅ፣ collateral የማይጠይቅ፣ ሰው ደግሞ ከየትም ተነስቶ ሰርቶ ብድሩን መመለስ ይችላል። ዳረጎት የሚቀበል ብቻ ሳይሆን፣ የሚቀበል ሳይሆን ተበድሮ ሰርቶ መመለስ ይችላል ብሎ አምኖ ምንም የሚያስይዘው ነገር ለሌለው ሰው አብቅቶ እሱን አምኖ ገንዘብ ሰጥቶ ገንዘቡን ደግሞ ለሌላ ልማት ማዋል የሚያስችል በአይነቱ ልዩ የሆነ፣ በሌሎች የስራ እድል ፈጠራ ስራዎቻችንም ማነቆ የሆኑትን ነገሮች በሞዴልነት እያስተማረ የመጣ ፕሮጀክት ነው።
የጥላ ፕሮጀክት የስራ ገበያው ያላካተታቸው ወይም ያገለላቸው የህብረተሰብ ክፍሎችን ተጠቃሚ ለማድረግ ዲዛይን የተደረገ ፕሮጀክት ነው። አካታች የስራ እድል ፈጠራ ፓይለት ነው። የትግበራ ሙከራ ነው። ይሄ የትግበራ ሙከራ ፕሮጀክት 42,000 target group ኦችን ተጠቃሚ ለማድረግ ታሳቢ ተደርጎ ዲዛይን የተደረገና ከነዚህም ውስጥ 30 ሺዎቹ የገጠር ሴቶች ናቸው። 5 ሺዎቹ አካል ጉዳተኛ ወጣቶች ናቸው። ሌሎች 5 ሺዎች ደግሞ የአገር ውስጥ ተፈናቃዮችና መጨረሻ ላይ 2 ሺዎቹ የ homeless ወይም ቤት አልባ የምንላቸው የህብረተሰብ ክፍሎች ናቸው።
ከማስተር ካርድ ፋውንዴሽን ጋር በጥላ ፕሮጀክት ስር ከስራ ክህሎት ሚኒስቴር፣ ቤዛ ፖስተሪቲ የልማት ድርጅትና ሌሎች የመንግስት ተቋማት ጋር እንደ steering ኮሚቴ ተቋቁመን አዲስ አበባ ላይ homeless ወይም ደግሞ ከዝቅተኛ የኑሮ ደረጃ ያላቸውን ሰዎች ነው base አድርገን የምንሰራው። ጎዳና ላይ ይኖሩ የነበሩ ከጎዳና ላይ ተነስተው ወደ ስራ ያስገባናቸው አሉ። ወይም ደግሞ በማህበረሰብ ውስጥ የሚኖሩ ግን ደግሞ በጣም ዝቅተኛ የኑሮ ደረጃ ያላቸውና እኛ የምናበድራቸው ወይም ብድሩን የምናመቻችላቸው collateral free በሆነ ነው። Community ው የረሳቸው ወይም ደግሞ ኢኮኖሚው ያስወጣቸውና የስራ environment ውስጥ ማስገባት ያልቻለውን ነው እኛ ወደ training አስገብተን ከ training ወጥተን ደግሞ one to one counseling አላቸው። ያው attitude ኣቸው ላይ መስራት ስላለብን One to one counseling ኣቸውን ከጨረሱ በኋላ ነው የብድር አገልግሎቱ ተመቻችቶላቸው need assessment ተሰርቶ በ need assessment ኣቸው ደግሞ የ business plan እንሞላና business plan ኣቸውን ወደ ባንክ ልከን ከህብረት ባንክ ጋር ነው ፕሮጀክቱን የምንሰራው። በህብረት ባንክ በኩል ብድሩ ተመቻችቶላቸው የምንሰራው በዛ መንገድ።
አሁን እነሱን ወደ ስራ ሊያስገባ የሚችል ስርዓት ባለመኖሩ ምክንያት እነዚህን የህብረተሰብ ክፍሎች ወደ ስራ ሊያስገባ የሚችል ፕሮጀክት ዲዛይን ካደረግን ለሌሎቹም ለአጠቃላይ ስራ ዕድል ፈጠራውም ሊሆን ይችላል ብለን አስበን ዲዛይን ያደረግነው የሙከራ ትግበራ ፕሮጀክት ነው።
ከስራ እድል ፈጠራ አኳያ ሁሉ ነገራችን ወጣት ተኮር፣ ከወጣቱ ህብረተሰብ ክፍል ደግሞ ወደ ሴቶች ምጣኔ ከፍ የሚያደርግ፣ ምክንያቱም በብዙ ደረጃ በብዙ መልኩ በሚገለጽ ደረጃ የሴቶች ምጣኔ ደግሞ ዝቅተኛ ነው። በከተሞች ብንወስደው የስራ አጥን ምጣኔውን አይተን የወጣቶቹ ስራ አጥ ምጣኔ በተለይም ደግሞ በዝቅተኛ የትምህርት ደረጃ የሚገኙት ያንን ያህል ደረጃ ነው ካል በጣም የሚልቀው ወደ 60% የሚሆነው የሴቶች ነው። ስለዚህ የሴቶች የስራ አጥነት ምጣኔ በከተማ ውስጥ ከፍተኛ ስለሆነ የሴቶች ወጣቶች ማለት ነው እነዚህን የህብረተሰብ ክፍል ከግምት ውስጥ ያላስገባ ብቻ ሳይሆን ከፍተኛ ግምት ያልሰጠ፣ ትኩረት ያልሰጠ እቅድ፣ ፖሊሲ፣ ስትራቴጂ ውጤታማ አይሆንም። ትክክለኛውን ችግር የነካ አይሆንም። ስለዚህ አስተሳሰቡ ምንድነው? ወጣት ተኮር እቅዶች፣ ወጣት ተኮር ፖሊሲዎች፣ ወጣት ተኮር ስትራቴጂዎችን ነድፎ ከስራ እድል ፈጠራ አኳያ መስራት ነው። እንደ ጥላ አይነት ፕሮጀክቶቹ እንግዲህ እነዚህን ነው እንትን የሚይዙት። በኢትዮጵያውያን አቆጣጠር በዚህ ዓመት ለ3.7 ሚሊዮን ያህል ዜጎች ነው የስራ እድል ለመፍጠር እቅድ የተያዘው። ክልሎች በየራሳቸው ሁኔታ የያዙት እቅድ ሲጨመር ከዚህ ይልቃል ቁጥሩ። ነገር ግን እንደ ሀገር ከክልሎች ጋር ተግባብተን ተናበን የተያዘው እቅድ 3.7 ሚሊዮን ነው። ይሄንን የስራ እድል ስንፈጥር አካታችነትን ከግምት ውስጥ አስገብተን ነው። ይሄ ከ42 ሺህ ለ3 ዓመት በምንወስደው በምናይበት ጊዜ በጣም ትንሽ ነው። ነገር ግን አስተማሪነቱ በጣም ከፍተኛ ነው።
ከአዲስ አበባ 350 ኪሎ ሜትርን ተጉዘን የጊቤ በረሃን አቋርጠን ከከተማዋ አናት በኩራት የተቀመጠውን የጅማ አባ ጅፋር ቤተ መንግስትን አልፈን ጅማ ከተማ ዘልቀናል።
Bontuu Jimmaa Rabbumti eebbisee, Bontuu Jimmaa Rabbumti eebbisee. Way way ajaa'iba kan shiraa jiidhumaa bareeda ishee maal jedheen himaa.
በመላ ሀገሪቱ የአካል ጉዳተኞችን ኢኮኖሚያዊና ማህበራዊ ተጠቃሚነት ለማረጋገጥ ከሚሰሩ የልማት ድርጅቶች መካከል ተጠቃሽ ነው ቼሻየር ፋውንዴሽን Action for Inclusion። ከ40 ዓመታት በላይ በኢትዮጵያ ሲሰራ የቆየው ድርጅቱ በጅማ ከተማ ከ22 ዓመታት በላይ ከአካል ጉዳተኞች ጋር በተያያዘ ሰፋፊ ስራዎችን እየሰራ ይገኛል።
Dhibee kaanee yommuu ol baanu baddaan Jimmaan gabbuune jaalala keenya fidee jira kanaan bontuur
ጥላ ፕሮጀክት ስራና ክህሎት ሚኒስቴር ማስተር ካርድ ፋውንዴሽን ከሚባል የልማት አጋር ድርጅት ጋር በመሆን የታችኛው የህብረተሰብ ክፍሎችን ወይም የድሃ የህብረተሰብ ክፍሎችን በኢኮኖሚ ተጠቃሚ የማድረግ የ3 ዓመት ፕሮጀክት ነው። እንግዲህ የስራና ክህሎት ሚኒስቴር ከማስተር ካርድ ፋውንዴሽን ጋራ ፕሮጀክቱን አይሰሩትም። ለሀገር ውስጥ ወይም ለሀገር በቀል ሲቪል ማህበራት ድርጅቶች ናቸው የሰጡት። በታችኛው የህብረተሰብ ክፍል ጋራ የመስራት ልምድ ካላላቸው ጥቂት የሀገር ውስጥ ሀገር በቀል መንግስታዊ ያልሆኑ ድርጅቶች የሰጠ ነው።
Kolol kolol goote ija ishee na tuufattee kanaan yaada ishee ani hin beeku isheen nan beektu gaafuun.
እንግዲህ ፕሮጀክቱ ከተጀመረ ገና አንድ ዓመት ጨርሶ ሁለተኛ ዓመቱን ይዟል። በዚህ የአንድ ዓመት ፕሮጀክት ውስጥ ለመድረስ ያቀድነው በቀጥታ 200 ሰው የኢኮኖሚ ተጠቃሚ ከባንክ ብድር ወስዶ የኢኮኖሚ ተጠቃሚ እንዲሆን ነው።
በተዘዋዋሪ ወይም በሌላ መንገድ ደግሞ ወደ 150 ሰው፣ አጠቃላይ ወደ 350 ሰው ሲሆን እስካሁን 313 ሰዎችን ወይም የፕላናችንን 89% ደርሰናል።
ሱሃላ መሐመድ የ20 ዓመት ወጣት ስትሆን መስማትና መናገር አትችልም። ወጣቷ የመጀመሪያ ደረጃ ትምህርቷን በመንደራ አንደኛ ደረጃ ትምህርት ቤት እንዲሁም ሁለተኛ ደረጃ ትምህርቷን በስጦ ሁለተኛ ደረጃ ትምህርት ቤት እየተከታተለች ነው። ዘንድሮም በዚሁ ትምህርት ቤት የ11ኛ ክፍል ተማሪ ነች።
Uume Rabbiin hundarra caalchisee Bontuu Jimmaa Rabbumti eebbisee.
አስቸጋሪ የህይወት ጎዳናን ከቤተሰቧ ጋር ስትገፋ የቆየችው ወጣቷ አካል ጉዳተኝነት ትምህርቷን ከመከታተል ሳያግዳት አልፎ ተርፎም ከጥላ ፕሮጀክት በተለቀቀላት ብድር መስከረምና ሱኋላ የተሰኘ ማህበር በመመስረት ሱቅ እስከ መክፈት ደርሳለች።
Baddaan Jimmaan gabbuune jaalala kenna fidee jira kanaan bontuur gafuune.
በፊት ገቢ ትንሽ ነበር። አሁን እየተሻሻለ መጥቷል። ስራ ጀምሬ መነገድ መሸጥ ጀምሬያለሁ። ይሄ ጥሩ ነው።
Fidee jira kanaan bontuur gafuune. Bontuu Jimmaa garbuu gaaraa gamaa, Bontuu Jimmaa hamanii tuulanii, Bontuu Jimmaa kottu sanyii namaa, Bontuu Jimmaa si wajjin.
ማህበሩ ሶስት አባላት አሉት። የማህበሩ ስም መስከረምና ሱሃላ ይባላል።
Aleen aleen shagee abbaa Jufaar magaalee aleen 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 burtukaana loomii dhasheen aleen aleen aleen.
ኩለኒ መጋል ከሱኋላ ጋር ከስድስተኛ ክፍል ጀምሮ በመንደራ አንደኛ ደረጃ ትምህርት ቤት የተማረች ስትሆን ስለ ሱኋላ ጽናትና ብርታት ተናግራ አትጠግብም።
ጠንካራ ልጅ ነች። እሷ ብቻ ሳይሆኑ ብዙ ጓደኞች አሏት። መስማት የተሳናቸው እኛ ጋር የሚማሩ ብዙ ተማሪዎች ነበሩና ከእሷ ጋር ደግሞ ተምረናል።
Gaafuun takkaan wal barree boontu, gaafuun takkaan wal barree boontu, gaafuun takkaan wal barree boontu, gaafuun takkaan wal barree.
በፊት ስራ አልነበረንም። አሁን ግን በቲሻየር ፋውንዴሽን ጥላ ፕሮጀክት አማካኝነት ስልጠና አግኝተን ወደ ስራ ገብተናል። ህይወታችንም ተሻሽሏል።
Bontuu Jimmaa Rabbumti eebbisee, Bontuu Jimmaa Rabbumti eebbisee, way way.
ወጣት አካል ጉዳተኞች በማህበር በመደራጀት የተለያዩ ነገሮችን እየሰራን ራሳችንን ማሻሻል እንደምንችል አረጋግጠናል። ሌሎችም እንደኛ ራሳቸውን መለወጥ ይችላሉ።
አሁን መንግስት የኛ ያደረገው ቀጥታ ባንክ ገብቶ ብሩ ከባንክ እኛ የራሳችን አካውንት ላይ እንዲወስድ ነው ያደረገው መንግስት። በዛ ላይ ተጠቃሚ ሆነናል። ይሄ እቃም መንግስት 250 ሺህ ብር ሲሰጥ ነው ገዝተን ግማሹ አሁን አካውንት ላይ ነው ያለው። እንደዚህ አድርገን እየሰራን።
Baankiin adeemu Bontuu Jimmaa of dursee mataa'ee, Bontuu Jimmaa akkamittiin dhufu, Bontuu Jimmaa gurrisaa.
መጀመሪያ ምንም ስራ የለም ነበር። ዝም ብዬ በቃ እኔ ታግዬ አደጋው ከደረሰ ወዲህ ሊስትሮ የሰራው ነበር። ከዛ ነው አንስቶ ከሊስትሮ ተነስቼ ይሄንን ነው መንግስት ሲሰጥ በጣም ጥሩ ነው። እኔ ሊስትሮ ላይ ሊያገኝ እችላለሁ፣ ሊያጣ እችላለሁ። ይሄንን አሁን የሰራው ግፋበል በቀን 300 ብር፣ 350 ብር። አሁን ይሄ ያኛው ቤት ላይ ያለው ሰዓት ትንሽ አሁን እዚህ አዲስ ስለሆነ ነው ገበያው የሌለው እንጂ እናንተ የሚመጣው ሰዓት ራሱ ታች ቤት ቢሆን በጣም ገበያ አለ። እስከ 300 እስከ 350 ብር እናገኛለን በቀን።
Isheen beektu gaafum takkaan wal barree boontuu.
የእንጨት ስራዎች ላይ የተለያዩ ስልጠናዎችን ወስደናል። በተጨማሪም በማህበር ተደራጅተን በጋራ ስራ ጀምረናል። በቡድን በቡድን ተከፋፍለን ስራ ጀምረናል።
Gaafum takkaan wal barree boontuu, gaafum takkaan wal barree boontuu.
በህይወታችን ከፍተኛ ልዩነት መጥቷል። ብሩህ ተስፋም ሰንቀናል።
አዲሱ ደሳለኝ የአቤልና አዲሱ ማህበር ሊቀመንበር ሲሆን በማህበሩ አምስት አባላትን ይዞ በ game zone ስራ ተሰማርቶ ይገኛል።
ከተቋቋመ በቅርብ ወራት ነው። እኛ ስራ ለምሳሌ ከጀመረን ሁለተኛ ወራችንን ይዘናል። ማህበሩ አምስት አባላት አሉት። አምስት አባላት አሉት። የምንሰራው ስራ በ game zone ተደራጅተን ያው ከቦታ ጥበት አንጻር አሁን pool ቤት ነው የሰራን ያለ ነው።
253,340 ብር ለአምስት ሰው ተለቆልናል እና ስራችንን እየሰራን ነው። አሁን ለጊዜው አንድ pool እና አንድ ጆቶኒ በስራ ላይ ነው። አስፋፍተን ልንሰራ ብለን ቦታ ጥበት ስላስቸገረን በቃ ለጊዜው እሱ ላይ የሰራን ነው። ቀጣይም ስራችንን አስፋፍተን ለመስራት በእቅድ ላይ ነው ያለነው።
Bontu Jirma hamanii tuulanii, bontu jirma kottu sanyii namaa, bontu jirma si wajjin bulanii.
በዚህ አገራችን ባለችበት ከባድ ወቅታዊ ሁኔታ ውስጥ አንጻር እኛንም ተመልክቶ እንደዚህ አይነት ከጎናችን በመሆኑና ወደ ስራ መግባታችን በጣም እድለኞችም ነን። ጥሩ ጊዜ ላይ እንዳለን ነው የሚሰማኝ።
Aleen aleen shagee abbaa jufaar magaalee aleen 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 burtukaana loomii dashee aleen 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 laalaniin quufanii jashee aleen aleen aleen.
አዎ፣ የሶስታችንም ህይወት በጥሩ ሁኔታ እየተስተካከለ ነው ያለው። ምክንያቱም በራሳችን ማሽን ነው የምንጠቀመው፣ በራሳችን እቃዎች ነው የምንጠቀመው። አሁን ላይ ግን የቤት ክራዩ ውድ በመሆኑ መክፈል አልቻልንም።
አብረናት ስለሆንን እንደ ቤተሰብ ብዙ ነገር እየተጋገዝን የምንሰራ ሰዎች ነን እና እነዚህ መስማት የተሳናቸው ደግሞ ያው ትንሽ ፍንጭ ብቻ ነው የሚፈልጉት። የመስራት አቅም አላቸው፣ ፍላጎት አላቸው። እንደምታዩት ይኸው ብዙ የተለያዩ ነገሮችን እያመረቱ እያቀረቡ ነውና አሁንም ተጨማሪ ስልጠና ራሱ ቢሰጣቸው የተሻለ ነገር ሰርተው ያሳዩናል። በትምህርቱ አኳያ ስናይ እውነት ነው፣ እንደ ከተማችን አይደለም እንደ ሀገራችን ችግር አለ። የመስማት የተሳናቸውን ልጆችን ወይንም የምልክት ቋንቋ የሚችል መምህር አሰልጥኖ የማውጣቱ ነገር በየትምህርት ቤቱ ተደራሽ የመሆኑ ነገር ችግር አለ፣ ክፍተት አለ። እንደ አገር ነው ይሄ ያለው ክፍተት።
የያዛቸው ልጆች የሚጨበጥ ስራ ላይ ያሉ ልጆች ናቸው። በጥልፍ ስራ የተሰማሩ ልጆች አሉ። በካፍቴሪያ ላይ የተሰማሩ ልጆች አሉ። ቁርስ አዘጋጅቶ በመስራት ወደ ስራ የገቡ ልጆች አሉና ከመነሻው እነዚህ የአካል ጉዳተኞች የጀመሯቸው ነገሮችና የያዟቸው ነገሮች አንዳንዴም ሙሉ አካል ኖሯቸው በተለያየ ፈንድ ውስጥ ታቅፈው ወደ ስራ ከሚገቡት ሰዎች ውስጥ more የተሻለ success አይተንባቸዋል። በጣም የስራ ተነሳሽነት አላቸው፣ እንችላለን የሚል ሞራል አላቸው እና በጣም ደስ የሚል የስራ አፈጻጸማቸውን በዚህኛው አመት ገምግመናል እና ይሄኛውን ለየት ያደርገዋል ብለን የምናነሳበት ነው። እንደ ከተማ የሚያየነው ትልቅ ውጤት ነው ብለን የመዘገብነው ፕሮጀክት ነው የጥላ ፕሮጀክት።
አሁን ለምሳሌ እዛ ጋር የፈረሰ ቦታ አለኝ እኔ። መንግስት ምንም አይነት ተለዋጭ ቦታ አልሰጠኝም። የግል ቤት ነው የፈረሰብኝ፣ የማህበር ቤት ማለት ነው። ወደሱ ብንመለስና ክራዩ ቢቀር አጠገቡ ላይ ሌላ ስራ መስራት እንችላለን። ከዚሁ ስራ ጋር የተያያዘ የልብስ ማጠብ አገልግሎት ስንሰጥ ስራው ይሄዳል።
ከእነሱ ጋር ተያይዞ የገጠመን ነገር እነሱ active አልነበረም ስራቸው እንጂ ቦታው ላይ መጀመሪያም ነበሩ። ስናደራጃቸው እዛው ቦታ ላይ ነው እንትን ያሉት እና የግለሰብ ፎቅ ላይ ስለነበረ ሌላ አማራጭ ቦታ የመስጠት ፍላጎት ነበረ። እነሱ ደግሞ ቦታው የለመደላቸው ቦታ እዛ ስለሆነ እዛ ጋር መቆየት ፈለጉና የነዚህ አካላት ወደ ስራ ማምጣት እነሱን empower ማድረግ ብዙ image አለው፣ ብዙ መልእክት አለው። አንችልም የሚለውን ነገር አንድ እንዲሰብሩ ማድረግ ብቻም ሳይሆን በተደጋጋሚ እንደ ቅሬታ የሚነሳው በእነሱ ስም የሚመጡ ፈንዶች እነዚህ ልጆች ወደ ስራ ምቹ ሁኔታ ሳይፈጠርላቸው የግንዛቤያቸውን ሳያሳድጉ ይህንን ብር እንዴት አድርገው ሰርተው መመለስ እንደሚችሉ በደንብ እነሱ ላይ መጀመሪያ ሳይሰራ ገንዘቡ ይሰጥና ገንዘቡ ከጠፋ በኋላ አይ እዛ ጋር የሚሄደው ነገር ተመላሽነት አይኖረውም ምናምን የሚል እነሱን የመውቀስ እንትን ውስጥ ይመጣልና ከዛ ውስጥ ለማውጣት የዚህ የጥላ ፕሮጀክትን ግን እንደ ከተማችን ያደረግነው መጀመሪያ በጣም ሰፊውን ጊዜ የወሰድነው እነሱን የማሰልጠንና የማብቃት እንችላለን የሚሉትን ነገሮችን እንዲይዙልን የማድረግ ስራ ነው የተሰራው።
ከጥላ ፕሮጀክት ጋር ከሚሰሩ የልማት ድርጅቶች መካከል ከ2 አስርት ዓመታት በላይ ዕድሜን ያስቆጠረው ቤዛ ፖስቴሪቲ ይጠቀሳል። ድርጅቱ በሁሉም የሀገሪቱ አካባቢዎች በዋናነት ስራ የሌላቸው የገጠር ሴቶችን፣ መጠለያ የሌላቸው ወጣቶችንና የሀገር ውስጥ ተፈናቃዮችን ኢኮኖሚያዊና ማህበራዊ ችግሮች ለመፍታት እየሰራ ይገኛል። በደብረ ብርሃን ከተማ ብቻ ድርጅቱ ከሀገር ውስጥ ተፈናቃዮች ጋር በተያያዘ ለ181 ዜጎች የንግድ እቅድ በማዘጋጀት ለ174ቱ ብድር ተመቻችቶላቸው ስራ እንዲጀምሩ አስችሏል።
ያው የመክፈያ ጊዜያቸው ደርሶ ብድር በወሰዱ የመጀመሪያው ወርና ሁለተኛው ወር ወለዷን ብቻ ነው የሚከፍሉት። ሶስተኛ 2 ወር የእፎይታ ጊዜ ያላቸው ሶስተኛ ወር ላይ ነው ክፍያ የሚጀምሩት። ሶስተኛ ወር ላይ ክፍያ መጀመር ካለባቸው almost ወደ 57 ሰዎች በሁለተኛ ወር ላይ በሶስተኛ ወር ክፍያ መጀመር የሚገባቸው ነበሩ። ከነዚህ ውስጥ 50 ሰዎች ክፍያ ጀምረው እየከፈሉ ነው። እንግዲህ በ percent ብንወስደው ወደ 90% አካባቢ ይሆናል ክፍያ መክፈል ከነበረባቸው ክፍያ ከፍለው የክፍያ የከፈሉ ማለት ነው። እንግዲህ የሀገር ውስጥ ተፈናቃዮች አሁን ብድር አግኝተው ወደ ስራ የገቡት 29 ናቸው። ከ29ኞች ውስጥም በሸቀጣ ሸቀጥ ሱቅ የሚሰሩ አሉ፣ እንደዚህ በደድበ የሚሰሩ አሉ፣ ምግብ ቤት የሚሰሩ አሉ፣ እንስሳት ማድለብ፣ እንስሳት ማርባት በዚህ በዚህ የሚሰሩ ሰዎች አሉ። እነዚህ የሀገር ውስጥ ተፈናቃዮች ማለት ነው። እንግዲህ እነዚህ ከሀገር ውስጥ ተፈናቃዮች ውስጥ 29 ናቸው እያለው 29ኞቹም ወደ ስራ ገብተው አሁን እየሰሩ ነው ያሉት። ጥሩ እንቅስቃሴ ላይ ነው አሁን ያሉት።
በ2014 ሐምሌ አካባቢ ላይ እኔ ከነ ባለቤቴ ሰልጥኜ 80 ሺህ ብር 81 ሺህ ብር ተሰጠኝ። እሱን ይዤ ወደ ስራ ገባሁ። አሁን በስራ ሂደቱ ላይ እየተንቀሳቀስኩ ነው። ገና ሁለተኛ ወሬ ነው። ስራው በጣም እኔ የምሰራው ስራ የፈጠራ ውጤት ነው። ምክንያቱም አንደኛ አካባቢው ላይ የሚወዳድቁ ነገሮችን ገበሬዎች በጎቻቸውን ጸጉራቸውን ገፈው ከላያቸው ላይ አውጥተው ወደ ወንዝ ነበር የሚደፉት። እሱን አስቀርቻለሁ። ሁለተኛ በየአካባቢው ያሉ ፔስታሎች፣ ተረፈ ምርቶች፣ የተለያዩ የመኪና ስፌት ቁርጥራጮችን ይደፏቸዋል። አካባቢ ይበክል ነበር። እሱን አስቀርቻለሁ።
ዶሮ እርባታ ምናምን ብዬ ነበረ። የማያዋጣኝ ሲሆን ሳቀው ባልትና በባልትና ሰራሁ። ሽሮ በርበሬ ምናምን ማዘጋጀት ራሴው እያዘጋጀሁ እሱን ሰራሁ። በሱ ገባ። ከዛ 48 ሺህ ብር ተለቀቀልኝ።
በፊት 1 ኪሎ ምስር የምገዛውን አሁን ያው 15 ኪሎ፣ ከ15 ኪሎ 25 ኪሎ፣ ያው ጀሪካን ደግሞ በፊት 1 ሊትር 2 ሊትር ተገዝቶ የሚቸረቸረውን እንግዲህ አሁን አንዳንድ ነገር ያው ኪሎም በርበሬውን ምኑንም በርከትከት እየተደረገ፣ በፊት ግን ያችን ነገር ተይዞ በትንሽ ትልቅ ለመድረስ የተያዘውን ብሩንም ሆነ እንትኑን ሳንቲሙን ገበያ ይዘህ ምን ይዘህ እንደምትሄድ እና ምን ይዘህ ምን እንደሚበቃ ታውቃለህ። ስለዚህ አሁን ያው እኔ ለእኔ ይሄ ጸጋዬ ነው። የቤት ኪራይ ከፍዬ፣ የሰራተኛ ደሞዝ ያው ለሁለቱ 3,000 ከፍዬ እግዚአብሔርን አመስግኘዋለሁ፣ እነሱንም አመስግኛቸዋለሁ።
በላይ ጥላሁን ቀደም ሲል በግብርና ምርትና ከብት እርባታ ዙሪያ ተሰማርቶ ኑሮውን ይገፋ ነበር። በወቅቱ በተፈጠረው የሰላም መደፍረስ የነበረውን ሁሉ ትቶ ወደ ሰሜን ሸዋ ለመምጣት መገደዱን ይናገራል።
ያው ከተፈናቀልን በኋላ ወደዚህ ወደ ደብረ ብርሃን ነው የመጣሁት። ደብረ ብርሃን መጥቼ የዛ የሚያሰራኝ ሰውዬ የሆነ ስራ አመቻችቶልኝ ነበር እዚህ ማለት ነው። እና እሱም የተወሰነ እንደሰራን ቆመ። አሁን ግዴታ ያው የራሳችንን ስራ መፍጠር ስለነበረብን ምንድነው ይሄ ቤዛ የሚባለው የልማት አጋር እንትናል ወደ እርሱ ሄድንና የተወሰነ የገንዘብ ፈንድ አረገልን። በዛ እየተንቀሳቀስን እየተንቀሳቀስን ይሄው እስካሁን ዞሮ ውጤት አለው። ጥሩ ነው ለሰራበት ብሩ ቢያንስም ለሰራበት ውጤት አለው። አንደኛ የብሩ ማነስ ሳይሆን የባለሙያዎቹ support ለእኛ ወሳኝ ነገር ነው። እኔ በወጣትነቴ ነው ከቤተሰብ የወጣሁት። እዛ ጋር ብዙ መስዋዕትነት ከፍዬ ነው የመጣሁት። መጠቀም ባለኝ ሰዓት እጠቀማለሁ በምልበት፣ በቃ አርፋለሁ በምልበት አላረፍኩም። እንደገና ወደ ኋላ ከዜሮ እየተነሳ ነው። ስለዚህ አሁን እኔ ከዜሮ መነሳቴ ምንም አይቆጨኝም። በቃ ስኬታማ መሆንን ብቻ ነው የምፈልገው። ያን እዛ ስኬት ላይ መድረስ ነው የምፈልገው። ባለው እዛም እውነት ለመናገር በፊት ነበርንበት እንደዚሁ ባለሙያ አለ። አሁንም እግዚአብሔር ስጣቸው እዚህ ያሉት ባለሙያዎች በጣም support ያደርጉናል። የሙያ ስልጠና እንግዲህ ማንም ሙያ ሲያሰለጥንህ ከፍሎ አያሰለጥንህም። እኛ ግን የቀን አበል እየተከፈለን ነው ምግብ ተችሎን የቀን አበል ተችሎን ስንሰለጥን የነበረው ማለት ነው።
እና አሁን እነኚህ ግልገሎች ተገዝተው አንድ ሳምንት ሁለት ሳምንት በሉ አይደል? ካዋጡኝ እሸጣለሁ፣ ሌላ ደግሜ ደግሞ እገዛለሁ ተክቼ ማለት ነው። እና እንደዛ ነው የማታርፈው።
የሴቶች ማረፊያና ልማት ማህበር የሚከፈል ስራ የሌላቸው የገጠር ሴቶች እንዲደገፉ በመስራት ላይ ይገኛል።
መጀመሪያ ስራውን ስንጀምር ምንድነው ያደረግነው? ከቀበሌ ሁለቱ ቀበሌዎች ላይ ነው ያሉት። ጎሮ ቀበሌ የሀገር ውስጥ ተፈናቃዮች፣ ቦኩ ቀበሌ ላይ ደግሞ ቦኩ ሸነን ቀበሌ የሚከፈል ስራ የሌላቸው ሴቶች ነው የያዝነው። ከቀበሌ ሰዎች ጋር እንዲሁም ደግሞ የከተማው የስራ እድል ፈጠራ ቢሮ፣ ሴቶች ጉዳይ፣ ሰራተኛና ማህበራዊ ጉዳይ፣ ሁለቱ ቀበሌዎች ላይ ያሉ የአንድ ማዕከል አገልግሎት ተጠሪዎች ከነሱ ጋር ሆነን steering ኮሚቴ ተቋቋመ። ፕሮጀክቱ launch ተደረገ እንደ አዳማ ከተማ። ከዛ የምልመላ ሂደት እንዲከናወን ተደረገ። ቦኩ ላይ 900 ሴቶች እንዲመረጡ ተደረገ። ለመምረጥም ደግሞ ቀበሌ ውስጥ ያንን የሚመርጡ ኮሚቴዎች ተቋቁሞ ለነሱ orientation ተሰጥቶ መስፈርቱን ምን እንደሆነ ተነግሮ ማለት ነው። ከእድሜ አንጻር፣ ከዚህ በፊት ብድር የሌለባቸው እንዲሁም ደግሞ ከስራ የሌላቸው የሚከፈል ስራ የሌላቸው መሆናቸው፣ ሴቶች መሆናቸው፣ ቀበሌው ላይ ከ6 ወርና ከዛ በላይ የቆዩና መታወቂያ ያላቸው መሆናቸው እሱም መስፈርት እንዲደረግ ተደረገና ምልመላው ተካሄደ። ከምልመላ በኋላ ደግሞ አጣሪ ኮሚቴም ተቋቁሞ ስለነበር እነዛን አጣርቶ የ900ዎቹን ስም ዝርዝር ለኛ ለማህበራችን ተሰጠ ማለት ነው።
የትዝታው ፈረስ የትዝታው ጋሪ የትዝታው ጋሪ ሰፈሬ መልሰኝ አዳማ ናፈቀኝ ናዝሬት የታወሰኝ።
መብራቴ ሞጆ በአዳማ ከተማ የቦኩ ሸነን ቀበሌ ነዋሪ ስትሆን ገና በለጋ ዕድሜዋ ፈተና የተሞላ ሕይወትን ለመጋፈጥ ተገዳለች። ወጣቷ ወላጆቿ በመፋታታቸው ሳቢያ ከአራተኛ ክፍል የተቋረጠውን ትምህርቷን ለመቀጠልም ሆነ ኑሯን አሸንፋ ለመዝለቅ አልቻለችም። የ20 ዓመቷ ወጣት ታዲያ ምስጋና በጥላ ፕሮጀክት ይህን ተልእኮ ለተረከበው የሴቶች ማረፊያና ልማት ማህበር ይሁንና ባገኘችው የ171 ሺህ ብር ብድር አንዲት ላም በመግዛት ስራ ጀምራለች።
መጀመሪያ እቺኛዋን 100,000 ብር ነው የገዛኋት። 100,000 ብር ገዛኋት። በቃ ለእሷ የሚያስፈልጋትን ምግብ በ20,000 ብር ነው አንዴ ገዝቼ ያስገባሁት። ከዛ በቃ ሌላ የሚያስፈልጋት ነገር አንዳንድ ነገር ከስር ነው የማስገባላት ማለት ነው። እየቀነስኩ ምናምን እንደዚህ ከውጪ በቃ እንደዛ ነው የማስገባላት። በእኛ ቀበሌ ውስጥ ያሉት ብር የሰጡኝ በቃ ስንት መቼ እንደምከፍል ይደውሉልኛል። በዚህ ቀን ነው ምናምን እያሉ ይረዱኛል። እና እየመጡ ይሄን እንደዚህ ማድረግ አለብሽ፣ ይሄን እንደዚህ ነው መስራት ያለብሽ እያሉ ከጎኔ ነው ያሉት ማለት ነው።
በፊት ያው እዚህ ቤተሰብ ግቢ ውስጥ ነው የምኖረው፣ ቤተሰቦች አሉ። ከዛ ደግሞ ቡና ነበር የሚሸጠው። አሁን እዚህ ጋር ያለው ቡና ውሃ ምናምን ነበር የሚሸጠው። ይሄ ቀበሌ ከተከፈተ በኋላ ቀበሌ በዛኛው በር ነበር፣ በዚህ ሲከፈት ይሄንን ከፈት ቡናና ሻይ ነበር የሚሸጠው።
የተሰጠኝ 110 ሺህ ብር ነው። 110 ሺህ ብር ተሰጠኝ። ያው ብዙም ሁሉንም ባያሟላም ዋና ዋናዎችን እቃዎች የሚያስፈልጉኝን ገዛ።
እኔ በፊት ሰው ጋር ነበረ የምሰራው ስራውን። ይሄንን ድርጅት እንደዚህ የሚረዳ እንደዚህ በትምህርት ሰጥቶ ብድር ያመቻቻል የሚል ነገር ስሰማ ከዛ እየዞሩ ሲመዘግቡ ነበረ፣ ተመዘገብኩኝ። ከዛ ስልጠና ሲሰጥ ለ2 ወራት ስልጠና መውሰድ፣ ከዛም እንደገና ደግሞ entrepreneur ሲሰጡ ነበረ ስልጠናም፣ እሱንም የአያይዝ እንዴት ወደ ስራ ስገቡ የሚለውን እሱንም ስልጠና ወስደን ወደዚህ ወደ ብድር ገባሁኝ። አሁን የምሰራው ዩኒፎርም አለ፣ የሴቶች ብትን ጨርቆች አሉ። በፊት ሲጀምር አሁን በሴቶች ሽቲዎች ነበር የጀመርኩት። አሁን ደግሞ ወደ ብትን ጨርቆች ገብቻለሁ። የወንዶቹንም ሰው ጨምሬ ሙሉ ልብስም የወንዶች እያሰራው ነው ያለሁት። እኔም በስሩ ሱሪዎችን እሰራለሁ፣ ኮቶችንም እዚሁ ጋር ሰው ጨምሬ እየሰራው ነኝ። አሁን ዩኒፎርሞች እዚህ አካባቢ ያሉትን አንድ 7 ትምህርት ቤቶች ዩኒፎርሞች አሁን አሉኝ። Business card አሳትሜ ለትምህርት ቤቶች በመበተን በሰኔ ላይ ይሄንን ሰራሁኝ። አሁን ቀጥታ ወደ እኔ ነው የሚመጡት ማለት ነው። ይሄንን ወስጄ ከጨርቆች ጋራ ከነሱ ዩኒፎርም ጋር ትምህርት ቤት በሚዘጋ ሰዓት business card ኤን ሰጠኋቸው፣ ወደ እኔ ይልካሉ። ዩኒፎርም ሄዶ ነው እንጂ በጣም ጥሩ ነገር ነው የሰራሁት ዩኒፎርም ላይ ለሊት ከቀን አሁን ሶስታችንም እየሰራን ያለ ነው።
ቀን ስራ ነው ሰርቼ እችንም እንኳን ቤት የሰራሁት የሰው ጋሪ የሰው በት ጠርጌ ቀን ስራ ሰርቼ ነው። ሶስትን ልጅ ማለት ሰው ድጋፍ እያደረገልኝ ምን እያሉ ነው። ይሄንንም እንኳን ሰው ነው የሰራልኝ። ጎረቤቶቼ ጭቃ አውጥተው ነው የሰሩልኝ እንጂ ቀን ስራ ሰርቼ ነው እችን ቦታ የገዛኋት። ሴትነቴ ማለት ሰርቼ ሶስት ልጅ ካለ አባት ካለ ምን ነው ያሳደግኳቸው ማለት ነው።
አነስተኛ የገቢ ምንጭ ያላቸውና ምንም ስራ የሌላቸውን ሴቶች መምረጥ ነው። መምረጥ ቀጠናዎች አሉ። በየቀጠናው መረጣ እንዲካሄድ ይደረጋል። 8 ቀጠናዎች አሉ። ከእያንዳንዳቸው ቀጠናዎች የቀጠና አመራሮች ቁጭ ብለው መረጣ ያካሂዳሉ። እነዛ መረጣ ያካሄዱትን ሰዎች ስልጠና እንዲወስዱ አድርገናል ማለት ነው። በጥላ ፕሮጀክት ስር ስልጠና ለተከታታይ 5 ቀን በቴክኒክና ሙያ ድጋፍ ሰጪነት ጥላ ፕሮጀክት አስተባባሪነት በመሆን እኛም ድጋፍ እየሰጠን የተከታታይ 25 ቀን ስልጠና እንዲወስዱ ተደርጓል ማለት ነው። ስልጠና ከወሰዱ በኋላ ደግሞ ምንድነው ወደ ብድር እንዲገቡ ነው የተደረገው።
ለምሳሌ እስከ 22 ሚሊዮን አካባቢ ተወስዷል። አጠቃላይ ትልቁ 238 አካባቢ ነው የወሰዱት፣ የተወሰነ ሁለት ሰው፣ አብዛኞቹ ግን 100 ቤትና ከዛ በታች ያለን የወሰዱት ትንንሽ ቢዝነስ እንዲጀምሩ ስለታሰበ ማለት ነው። በዛ አማካይነት ወስደው እንግዲህ አሁን ብድራቸውንም መክፈል ጀምረዋል። ምክንያቱም ብድር መውሰድ ከጀመሩ አምስተኛ ወር ላይ ነው ያሉት መክፈል ከጀመሩ ማለት ነው የመጀመሪያዎቹ። ስለዚህ አሁን ወደ መክፈል እየሄዱ ነው ያሉት። እንደገና ሁሉም 209ኙም ወለድ የመሳሰሉትን ብድሮቻቸውን እየከፈሉ ነው። ያንንም ማድረጋቸውን ደግሞ ቤት ለቤት እየሄድን ክትትል እናደርጋለን። እንዲሁም ደግሞ ከባንክ ጋር በቅርበት እያየን እልባት የሚባል ደግሞ አለ። ይሄንን መሀል ላይ ሆኖ በሴቶች ማረፊያና ልማት ማህበርና በህብረት ባንክ ሆኖ ፋሲሊቴት የሚያደርግ ከነሱም ጋር በመሆን ያንን ክትትል የምናደርግበት ቦርሳ የሚባል ቴክኖሎጂ አለ። በሱ አማካይነት ማ መቼ ወሰደ፣ ማ መቼ መመለስ አለበት የሚባል ስላለ በዛ እየተከታተለ ነው።
ክትትልና ድጋፍ ስናደርግ አውሳድ አለ፣ ጥላ ፕሮጀክት አለ፣ እልባቶች አሉ፣ ህብረት ባንክ አለ። እነዚህ እኛ ሆነን በጋራ ክትትልም ስናደርግ እኛ በጋራ ነው በ group ወጥተን check የምናደርገው ስራቸው ምን ላይ ደረሰ፣ የወሰዱትን ገንዘብ ቀጥታ ለዚህ ዓላማ ነው የዋሉት ወይስ ለሌላ ዓላማ ነው የዋሉት የሚለውን እየሄድን ፎቶግራፍ እያነሳን እያናገርናቸው የሚቸግራቸውን ቦታዎች ደግሞ እንደገና አንዳንዱ የመደንገጥን ባህሪ አለው። አሁን አንዳንዱ በጣም ጎበዝ ሆኖ እየሰራ ያለ አለ። አንዳንዱ ደግሞ ገንዘቡን ወስዶ የሚፈራም አለ ማለት ነው።
እነዛ የሚፈሩትን እያበረታታን በድጋሜ ተበረታተው ወደ ስራ ውስጥ እንዲገቡ ያደረግንበት ሁኔታ አለ ማለት ነው።
የስራ እድል መፍጠሩ indirectly ሀገራችንን የሚጠቅመው አለ። የስራ አጥ issue በጣም sensitive issue ነው። ስለዚህ ኢኮኖሚውን በማሳደግ ደረጃ፣ ሰዎችም የራሳቸውን ወይም ደግሞ በአካባቢያቸው ያለው ማህበረሰብ በመደገፍ ደረጃ ትልቅ አስተዋጽኦ ያበረክታል ብለን እናስባለን።
101,000 ነው፣ 100,000 ነው። ግን ያችን 100,000 ብዙ አይነት ስራዎችን ነው ጀመርኩባት። አንደኛ የተለያየ ጌጣጌጦች ጀመርኩ። መጽሐፍቶች እንደዚህ ያልነበሩኝ መጽሐፍቶች አዳዲስ መጽሐፍቶችን አመጣው፣ ገበያ ላይ ውድ የሆኑ መጽሐፍቶችን። ከዛ የተረፈ ተጨማሪ ሳይክሎችን፣ የተለያዩ አሮጌ ሳይክሎችን በቅናሽ ዋጋ ለህብረተሰብ ተጠቃሚ እንዲሆኑ እነሱን አቀርባለሁ። ተጨማሪ ደግሞ ያው የተለያየ እቁቦች በመሰብሰብ ራሴን ማድረግ ይቻላል።
ኃይሉ ካሳ ነዋሪነቱ 4 ኪሎ አካባቢ ሲሆን መስራት የሚችል እጅና እግር የሚያስተውል አእምሮ ካለ መለወጥ ይቻላል፣ ካገኙት ላይ መቆጠብ ደግሞ ይበልጥ ለማደግ አይነተኛ አማራጭ ነው ይለናል።
ሁሉ ነገር potential ያለው ነው፣ መስራት የሚችል አቅም ያለው ወጣት ላይ ነው። ስለዚህ ስራ ስንሰራ ስራ እንምረጥ። በቃ ስራ ማለት ማንኛውም ስራ እኛን ለህይወት ይለውጠናል ካል ያንን ስራ ሁል ጊዜ በትጋት መስራት ነው። ያንን በትጋት ከሰራን ደግሞ ያው ይመጣል ለውጥ። እና ሁል ጊዜ ደግሞ ከምንሰራው ስራ ላይ ደግሞ ሁል ጊዜ የምናገኘውን account ወይም በቀን የምናገኘውን ገንዘብ save የማድረግ ልምድ ካለን ሁል ጊዜ ህይወታችን change ይሆናል ብዬ አምናለሁ። እዚህ እኔ ብዙ ጊዜ ወጣቶች ላይ ትንሽ ገንዘብን save የማድረግ ችግር ነው። ለምን ነገ እናገኘዋለን የሚለው hope ነው። ግን ነገ እንደ ዛሬ ላይሆን ይችላል። ዛሬ ያገኘው chance ነገ ላይመጣ ይችላል። ስለዚህ ባገኘው chance ምን ጊዜ ምንድነው ተወዳዳሪ መሆን አለበት።
ሲሳይ ተርፋሳ ኑሮዋን በጎዳና ላይ የምትመራ ታዳጊ ነበረች። ጥላ ፕሮጀክት ሲሳይን የመሰሉ መስራት እየፈለጉ አምኖ ብድር የሚለቅላቸው ያጡ ወጣቶችን ሕይወት እንዲቀየር መንገድ በመጥረግ ተስፋቸውን አለምልሟል።
ጎዳና ምናምን ነበረ የምኖረው። ከዛ ብሩ እንትን ካለኝ በኋላ፣ ከተለቀቀልን በኋላ እንደዚህ ቡና ምናምን ጀመርኩት። ከዛ በኋላ ምግብ ቡና እንትን አለ አሪፍ ስለሆነልኝ ምግብም ቀጠልኩበት። ከዛ ገበያው በጣም እየተሻሻለ ሲመጣ ደግሞ በቃ ቁርስ ምናምንም፣ ቁርስ ላይ ደግሞ ፍርፍር፣ ፓስታ፣ እንቁላል ምናምን ሰራለሁ። ከዛ ምሳ ሰዓት ደግሞ ሽሮ በየአይነት ፍርፍር አለ። እንደዛ እንትን ብዬ እየሰራሁ ነው እና አሪፍ ነው ገበያው። በቃ እንደኔ ተበድሮ ጠንከር ብሎ መስራት ነው እና ከሰሩ ማንም ነገር ይታሸንፋል ብዬ ነው የማስበው።
በፊት የምሰራው የሆነ በቃ ጎዳና ላይ ከደንብ ጋር እየተሯሯጥኩ የምሰራ ነበር እና በቃ የሆነ ሳለ ከስሬ አጋጣሚ ቤዛ ድርጅትና ጥላ ድርጅት መጡ፣ እዚህ መዘገቡ፣ ብድር አመቻቹልኝ። ያው እንግዲህ ይሄን ስራ እንድሰራ ይህችን ሱቅ እንድከፍት አደረጉ። ያ ብድሩም ደግሞ ያለምንም ማስያዣ፣ ያለምንም ካርታ፣ ያለምንም ሊብሬ እንግዲህ ይሄን እድል ስለሰጡኝ በጣም አሪፍ አድርጎ የማመሰግናቸው። እንግዲህ ይህችን ሱቄን እንደምታዩት ወደፊት ትልቅ ተስፋ እንዲኖረኝ ቤዛ ድርጅትና ጥላ ድርጅት ትልቅ አስተዋጽኦ አድርጎልኛል። በጣም በጣም ነው ደስ ያለኝ። ይሄ እድል እንደውም እኮ አይገኝም። በጣም አሪፍ እድል ነው የተሰጠኝ። ተስፋ እንዲኖረኝ ያደረጉት በጣም ተስፋ እንዲኖረኝ ማለት ነው። ለወደፊትም ደግሞ ማለት ነው አሪፍ መስራት በርትቼ ጠንክሬ ወደፊት እቅድ እንግዲህ ከዚህ ሱቅ ደግሞ ሻል ያለ የራሴን ሱቅ ከፍቼ መስራት ነው የምፈልገው። ትልቅ ደረጃ መሆን ነው የምፈልገው።
የጥላ ፕሮጀክት በ3 ዓመት ቆይታ ውስጥ 42,000 ተጠቃሚዎች ላይ የሙከራ ትግበራ ስራ የሚሰራ ሲሆን እስካሁን ባለው ሂደት 5,000 ተጠቃሚዎችን ወደ ስራ አስገብቷል። 70 ሚሊዮን ብድር አቅርቦት አሰራጭቷል። የማስመለስ ስራውም ከ80% በላይ ነው እስካሁን ባለው ሂደት። የሴቶች ተጠቃሚነትም ስንወስድ 85% እና በላይ ናቸው እስካሁን ባለው ሂደት። ስለሆነም የጥላ ፕሮጀክት የሙከራ ስራውን already መሬት የማስነካት ስራ ሰርቷል። የ scale up የማስፋት ተጠቃሚዎችን ቁጥር የመጨመር ጉዳይ ደግሞ ከፋይናንስ አቅርቦት ጋር የሚያያዝ ጉዳይ ስለሆነ ነው እንጂ 42 ሺሁንም አሁን መድረስ የሚቻልበት ሁኔታ አለ።
በጣም የሚያስፈልገው የስራ ፈጣሪነት አስተሳሰብ ወይም ደግሞ entrepreneurship mindset የምንለው ነው።
ሰው መስራት እችላለሁ፣ ማምረት እችላለሁ፣ በተነስቼ መለወጥ ራሴን መለወጥ እችላለሁ፣ ለሌሎችም የስራ እድል መፍጠር እችላለሁ የሚል አስተሳሰብ፣ እኔ በቂ ነኝ ለራሴ የሚል አስተሳሰብ እንዲዳብር ማድረግ ነው። ይህንን ለማድረግ የስራና ክህሎት ሚኒስቴር ከተቋቋመ ጀምሮ አብሮት ጎን ለጎን ለዚሁ ሚኒስቴር መስሪያ ቤት ተጠሪ የሆነ አንድ ኢንስቲትዩት ተቋቁሟል።
መለወጥ ከውስጥ ይጀምራል። የተለወጠ አስተሳሰብ የተለወጠ ሕይወትን ያመጣል። መንግስት በስራና ክህሎት ሚኒስቴር የጀመረውና የተዘነጉ የህብረተሰብ ክፍሎችን ያስታወሰው ጥላ ፕሮጀክት ነገ እንደ ሀገር ለሚፈጠረው የስራ ዕድል እንደ እርሾ ሆኖ እያገለገለ የሚገኝ፣ እችላለሁ የሚል መንፈስን በዜጎች ውስጥ መፍጠር የቻለና መቀጠል የሚገባው ፕሮጀክት ነው። ከብድር አቅርቦት ጀምሮ በተገቢው ጥናትና ስልጠና ታግዞ አሁን ካለው ቁጥር በላቀ መልኩ ዜጎች የስራ ዕድል ተጠቃሚ እንዲሆኑ ለማስቻል ግን ያላሰለሰ ድጋፍና ቅንጅታዊ ስራ ከሁሉም ይጠበቃል።